ሻሎም ሻሎም፣ ሰላም ለእናንተ ይሁን። እጅግ በጣም የተወደዳችሁና የተከበራችሁ በዓለም ዙሪያ ሁሉ ያላችሁ ኢትዮጵያውያንና ኤርትራውያን በሙሉ በያላችሁበት ስፍራ አምላክ የእግዚአብሔር ጸጋ፣ ሰላም፣ በረከት ይድረሳችሁ። እኔ ወንድማችሁ ሐዋርያ ዲዲያ ጳውሎስ እባላለሁ። የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን ባለራዕይና መስራች በእግዚአብሔር ጸጋ። እንግዲህ ያው እንደተለመደው ዛሬም በፊታችሁ የቀረብኩት ላለፉት ረጅም ጊዜያቶች ተከታታይ የሆነ ትምህርት ጀምረን ነበረ። እንግዲህ ባለፉት ጊዜያቶች ክፍል 1፣ ክፍል 2፣ ክፍል 3፣ ክፍል 4፣ ክፍል 5፣ ክፍል 6፣ ክፍል 7፣ ክፍል 8፣ ክፍል 9፣ ክፍል 10፣ እንደገና ክፍል 11፣ ክፍል 12፣ ክፍል 13፣ ክፍል 14፣ ክፍል 15 ድረስ ተመልክተናል። በእነዚህ ጊዜያቶች እጅግ በጣም እንደተባረካችሁና እንደታነጻችሁ እርግጠኛ ነኝ። በተለያየ አይነት አቅጣጫ በጣም እንደተባረካችሁ፣ መረዳታችሁ፣ አመለካከታችሁ፣ ለመንፈስ ቅዱስ ያላችሁ እይታ እንደጨመረ፣ ለመንፈስ ቅዱስ ያላችሁ ፍቅር፣ አክብሮት፣ ከእርሱ ጋር ያላችሁ ህብረት እንደጨመረ መልእክታችሁ ደርሶናል። የትምህርቱም ዋና ዓላማ እሱ ስለሆነ በጣም ደስ ብሎኛል። እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ዛሬ ደግሞ ክፍል 16 እንደ እግዚአብሔር ፍቃድ የምንመለከት ይሆናል ማለት ነው። ሁላችሁም እንግዲህ በያላችሁበት ስፍራ ማስታወሻ ደብተራችሁና መጽሐፍ ቅዱሳችሁን መያዛችሁን አትርሱ። የሁሉ ጊዜ ጸሎቴም ምኞቴም ደግሞ ቃሉ በእምነት ተዋህዶ እንዲጠቅማችሁ 30፣ 60፣ 100 እንድታፈሩ ይሄ ምኞቴም ነው ጸሎቴም ነው የሁል ጊዜ ለእናንተና አምላካችን እግዚአብሔር ስም የተባረከ ይሁን። ዛሬም አንድ ርዕሰ ጉዳይ እናነሳና ከመንፈስ ቅዱስ ጋር በተገናኘ አንድ ሀሳብ አንስተን ሰፋ ባለመልኩ እንነጋገራለን ማለት ነው። መልካም የትምህርት ጊዜ ይሁንላችሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ዛሬ የምናነሳው ደግሞ መንፈስ ቅዱስና በልዩ ልዩ ልሳን መናገር የሚል ርዕስ ነው። ዛሬ የምናነጋገረው የምንማማርበት ሀሳብ መንፈስ ቅዱስና በልዩ ልዩ ልሳን መናገር የሚል part ነው። ይሄ እንግዲህ መጽሐፍ ቅዱስ ላይ ካሉ ክፍሎች በጣም sensitive የሆነ የመጽሐፍ ቅዱስ ክፍል ስለሆነ በጥንቃቄ እንድትመለከቱ እፈልጋለሁ። ዛሬ በዚህ ጋር ተነጋግረን ብቻ በዚህ ጉዳይ አናቆምም። በሚቀጥለውም ደግሞ ምዕራፍ በሚቀጥለውም ጊዜ ሰፋ ባለ መልኩ በደንብ አሳያችኋለሁ በጥልቀት። የብዙ ሰዎች ጥያቄም ውዝግብም ስለሆነ መጽሐፍ ቅዱስም ሰፋ ባለ መልኩ ስላብራራው እኔም በደንብ አርጌ በብዙ አቅጣጫ እንመለከታለን እናያለን ማለት ነው። በተለይ በመጽሐፍ ቅዱስ ውስጥ ከጸጋ ስጦታዎች ሁሉ በመጽሐፍ ቅዱስ ውስጥ ልዩ ማብራሪያና ትምህርት የተሰጠበት ስጦታ በልሳን መናገር የተባለውን ስጦታ ነው። መጽሐፍ ቅዱስ ውስጥ ካሉ የጸጋ ስጦታዎች ውስጥ ለየት ባለ መልኩ በደንብ ማብራሪያ የተሰጠውና ብዙ ትምህርት የተሰጠበት ከጸጋ ስጦታዎች ውስጥ አንዱ በልሳን መናገር በሚለው የጸጋ ስጦታ ነው እና ይህ ስጦታ የተሰጣቸው አማኞች ስለ ስጦታው ምንነትና አጠቃቀም እውቀት ከሌላቸው ጉባኤውን ስለማያንጽ ጌታ በመጽሐፍ ቅዱስ ውስጥ እንግዲህ አንድ ምዕራፍ የሚሸፍን ማብራሪያ ሰጥቶበታል። ገባችሁ? ይሄ በልሳን መናገር የሚለውን ስጦታ ቅዱሳን እንደሚገባ እውቀቱ ከሌላቸው ጉባኤውን የማያንጽ ስለሆነ ተገቢ የሆነ ጥንቃቄ እንድናደርግ ተገቢ የሆነም እውቀት እንዲኖረን ለዛም ነው ወደ አንድ ምዕራፍ የሚሸፍን ሰፊ የሆነ ማብራሪያ ነው። በዚህ አቅጣጫ እግዚአብሔር አምላክ ሐዋርያ ጳውሎስን በመጠቀም ለቆሮንቶስ ቤተክርስቲያን መልእክቱ የተጻፈ ቢሆንም ለዚህኛውም ዘመን ቤተክርስቲያን ጌታ እስኪመጣ ድረስ ላሉት ለሁሉም የሚጠቅም ነውና ሰፋ ባለመልኩ ነው አንድ ምዕራፍ የሚሸፍን ያክል ማብራሪያ የተሰጠበት ይሄ ልሳን መናገር የሚለውን ስጦታ ማለት ነው። ክብር ለአምላካችን ለሰራዊት ጌታ ለእግዚአብሔር ይሁን። እንግዲህ በእነዚህ ውስጥ አንዳንድ የተወሰኑ ሀሳቦችን እናነሳና በነዛ ጉዳዮች ላይ እንነጋገራለን። ክብር ለአምላካችን ለእግዚአብሔር ይሁን። አንደኛ በልሳኖች መናገር፣ ያው እንግዲህ እኔ ለመፍጠንም ስል መጽሐፍ ቅዱስ የምጠቀመው በሞባይሌ ስለሆነ በዛ እንድትረዱ እፈልጋለሁ። በአንደኛ እና የመጀመሪያው በልሳኖች መናገር አስቀድሞ ትንቢት የተነገረለት ስጦታ ነው። በነገራችን ላይ በልሳን መናገር አስቀድሞ በትንቢት በነቢያት የተነገረለት ስጦታ ነው። ይህ ትንቢት የሚለው ስጦታ አስቀድሞ በነቢያት የተነገረለት ነው። ኢሳይያስ 28:11 ላሳያችሁ። ኢሳይያስ 28:11 ላይ እንደዚህ የሚል ድንቅ ቃል ታገኛላችሁ። በባዕድ አፍ በልዩ ልሳን ለዚህ ሕዝብ ይናገራል ይላል።
ክብር ለኢየሱስ ይሁን። እደግመዋለሁ። ኢሳይያስ ላይ ያለውን ቁጥር 11 ላይ በባዕድ አፍ በልዩ ልሳን ለዚህ ሕዝብ ይናገራል ተብሎ አስቀድሞ በነቢያት ድምፅ በነቢያት አፍ እግዚአብሔር ስለዚህ ልሳን ስለተባለው ስጦታ አስቀድሞ ከመሆኑና ከመምጣቱ በፊት አስቀድሞ ተናግሮ ነበረ። ሌላው አንደኛ ቆሮንቶስ 14:21 እንመልከት። አንደኛ ቆሮንቶስ 14:21 ላይ እንደዚህ የሚል ቃል አለ። ሌሎችን ልሳኖች በሚናገሩ ሰዎችና በሌላ አንደበት ለዚህ ሕዝብ እናገራቸዋለሁ፣ እንዲህም ቢሆን አይሰሙኝም ይላል ጌታ ተብሎ በሕግ ተጽፏል። እና በነቢያትም ተጽፏል፣ በሕግም ደግሞ የተጻፈው ቁጥር 21 ላይ ልድገምላችሁ። አንደኛ ቆሮንቶስ 14 ቁጥር 21 ላይ ሌሎችን ልሳኖች በሚናገሩ ሰዎችና በሌላ አንደበት ለዚህ ሕዝብ እናገራቸዋለሁ፣ እንዲህም ቢሆን አይሰሙኝም ይላል ጌታ ተብሎ በሕግ ተጽፏል። አይታችኋል። ስለ ልሳን ስጦታ በነቢያትም አፍ እግዚአብሔር ተናግሯል፣ በሕግ መጽሐፍም አስቀድሞ ተናግሯል ማለት ነው። ስለዚህ ይሄ ልሳን የተባለው ስጦታ ከመምጣቱ በፊት አስቀድሞ የተነገረለት ስጦታ ነው ማለት ነው። ክብር ለኢየሱስ ክርስቶስ ይሁን። ሁለተኛ፣ ጌታ ኢየሱስ በእርሱ የሚያምኑ ከሚቀበሏቸው ስጦታዎች አንዱ በአዲስ ቋንቋ መናገር እንደሆነ ተናግሮ ነበር። ጌታ ኢየሱስ ክርስቶስ ራሱ በምድር ላይ በነበረ ጊዜ ሲያስተምር ካስተማራቸው ትምህርቶች ውስጥ በሱ የሚያምኑ ሰዎች ኢየሱስ ክርስቶስን የሕይወታቸው ጌታና አዳኝ አድርገው የሚቀበሉ ሰዎች ከሚቀበሉት ስጦታ አንዱ በአዲስ ቋንቋ ወይንም በልሳን መናገር እንደሆነ ጌታ ኢየሱስ ክርስቶስ ራሱ ተናግሮ ነበረ። ለዚህም በማርቆስ ወንጌል ላይ ያለውን ቃል ላሳያችሁ። በማርቆስ ወንጌል ምዕራፍ 16 ቁጥር 17 ላይ እንደዚህ ይላል፣ ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ ይላል። ክብር ለጌታ ለኢየሱስ ይሁን። አይቷቸዋል። ጌታ ኢየሱስ ክርስቶስ ራሱ አስቀድሞ ማለት ነው በሱ የሚያምኑ፣ በክርስቶስ ኢየሱስ ጌትነትና አዳኝነት የሚያምኑ ሰዎች ሁሉ በአዲስ ቋንቋ እንደሚናገሩ፣ በልሳን እንደሚናገሩ ጌታ ራሱ ተናግሮ ነበር። ስለዚህ በክርስቶስ ኢየሱስ አምናችሁ ዳግም የተወለዳችሁ ሰዎች በሙሉ፣ አዲስ ፍጥረት የሆናችሁ ሰዎች በሙሉ በዚህ ስጦታ የመጠቀም መብትም ስልጣንም አላችሁ ማለት ነው። ለምን? አስቀድሞ በስሜ ለሚያምኑት አለ እነዚህ ምልክቶች ይከተሏቸዋል ብሎ በአዲስ ቋንቋ ወይንም በልሳን ይናገራሉ ተብሎ ተጽፏል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። በሶስተኛ ደረጃ መንፈስ ቅዱስ በወረደባቸው ወቅት ሰዎች በሌላ ልሳኖች ይናገሩ ነበረ ይላል። አይታችኋል። በሰዎች ላይ፣ በአማኞች ላይ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው በተቀበሉ ሰዎች ላይ መንፈስ ቅዱስ ሲወርድባቸው በሌላ ልሳን ይናገራል። ምናልባት በዚህ ሰዓት በልሳን የማትናገሩ ሰዎች ካላችሁ ለእናንተ የእምነት ጸሎት አሁን እጸልያለሁ። ርቀትና ስፍራ እግዚአብሔር ቦታ አይገድበውም። ባላችሁበት ስፍራ ባላችሁበት ቦታ በናዝሬቱ በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ይውረድባችሁ፣ አንደበታችሁ ይከፈት። በአዲስ ቋንቋ መናገር በጌታ በኢየሱስ ክርስቶስ ስም ይሆንላችሁ። በናዝሬቱ በጌታ በኢየሱስ ስም እጸልያለሁ። ከዚህ ማይክሮ ሰከንድ ጀምሮ በመንፈስ ቅዱስ እሳት መነካት እንዲሆንላችሁ፣ በአዲስ ቋንቋ መናገር እንዲሆንላችሁ በኢየሱስ ክርስቶስ ስም ስልጣን ጸልያለሁ። አሜን ይሁንላችሁ። In the mighty name of Jesus Christ ይሁንላችሁ በጌታ በኢየሱስ። አሁን በአዲስ ቋንቋ መናገር ይሁንላችሁ። አንደበታችሁ ይከፈት። የመንፈስ ቅዱስ እሳት በእናንተ ላይ ይውረድባችሁ ባላችሁበት ስፍራ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም አሜን። ሃሌሉያ። ስለዚህ መንፈስ ቅዱስ በወረደባቸው ጊዜ ሰዎች በሌላ ልሳኖች ይናገሩ ነበረ። የሐዋርያት ሥራ ምዕራፍ 2ን ላሳያችሁ። የሐዋርያት ሥራ ምዕራፍ 2፣ ክብር ለአምላካችን ለሰራዊት ጌታ ለእግዚአብሔር ይሆንለት። የሐዋርያት ሥራ ምዕራፍ 2 ቁጥር 4 ላይ እንደዚህ ይላል፣ በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመረ ይላል። ሃሌሉያ። አይታችኋል። የሐዋርያት ሥራ ምዕራፍ 2 ላይ በአንድነት በጋራ ተሰብስበው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ የነበሩበትን ቤት ሞላው፣ በእነርሱ ላይ ወረደባቸው፣ በአዲስ ቋንቋ ተናገሩ ይላል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እዛው የሐዋርያት ሥራ ምዕራፍ 10 ደግሞ ላሳያችሁ። ይሄ በቆርኔሌዎስ ቤት የተከናወነ ታሪክ ነው። ዛሬም በእናንተ ቤት ይሄ ታሪክ በኢየሱስ ክርስቶስ ስም ይደገማል። የሐዋርያት ሥራ ምዕራፍ 10 ቁጥር 46 ላይ እንደዚህ ይላል። በልሳኖችም ሲናገሩ እግዚአብሔርንም ሲያከብሩ ሰምተዋቸዋልና ይላል። አይታችኋል። ጴጥሮስ በቆርኔሌዎስ ቤት ሄዶ ቃሉን እየሰበከ ያለ ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው። አይታችኋል። መንፈስ ቅዱስ ከወረደባቸው በኋላ በአዲስ ቋንቋ በልሳን መናገር ጀመሩ ማለት ነው። ክብር ለአምላካችን ለሰራዊት ጌታ ለእግዚአብሔር ይሁን። በልሳኖች ሲናገሩ እግዚአብሔር ሲያከብሩ ሰምተዋቸዋልና ይላል። ሌላው የሐዋርያት ሥራ ምዕራፍ 19ን ላሳያችሁ። የሐዋርያት ሥራ ምዕራፍ 19 ቁጥር 6 ላይ እንደዚህ የሚል ድንቅ ቃል አለ። የሐዋርያት ሥራ 19 ቁጥር 6 ጳውሎስም እጁን በጫነባቸው ጊዜ ይላል። ሃሌሉያ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ ይላል። አይታቸዋል። ጳውሎስ እጁን ጭኖ ባመኑት ሰዎች ላይ ነው። እጁን ጭኖ ልክ ሲጸልይላቸው መንፈስ ቅዱስ ወረደባቸው ይላል። ከዛም በኋላ በልሳኖችም ተናገሩ፣ ትንቢትም ተናገሩ ይላል። ዛሬ በኢየሱስ ክርስቶስ ስም በአንድ ሰው ላይ እኔ እጄን እጭናለሁ። መንፈስ ቅዱስ ይውረድባችሁ፣ በአዲስ ቋንቋም በልሳን መናገር ይሁንላችሁ፣ ትንቢት መናገር በኢየሱስ ክርስቶስ ስም ይሁንላችሁ። እግዚአብሔር ስፍራ፣ ርቀት፣ ቦታ አይወስነውምና በኢየሱስ ክርስቶስ ስም ስልጣን ይሁንላችሁ። ሃሌሉያ! ክብር ለሰራዊት ጌታ ለእግዚአብሔር ይሁንለት። ሌላው አራተኛ ልሳን ቋንቋ ተብሏል። እንግዲህ ልሳን ቋንቋ እንደሆነ፣ በቋንቋ መናገር እንደሆነ ተቀምጦልናል። በተለይ በግልጽ ነው መጽሐፍ ቅዱስ ላይ የተቀመጠልን። የሐዋርያት ሥራ ምዕራፍ 2 ቁጥር 4 ላይ በሌላ ልሳኖች ይናገሩ ጀመረ ይላል። ልሳን ቋንቋ ነው። ልዩ ልዩ አይነት ቋንቋዎች ናቸው። የሐዋርያት ሥራ 2:4 ላይ በሌላ ልሳኖች ተናገሩ ይላል። እንደገና ደግሞ የሐዋርያት ሥራ ምዕራፍ 2 ቁጥር 6 ላይ ስትመለከቱ እያንዳንዱ በገዛ ቋንቋው ይናገር ስለነበረ ይላል። አይታችኋል። እያንዳንዱ በገዛ ቋንቋው ሲናገር ስለነበረ ይላል። እንደገና ደግሞ የሐዋርያት ሥራ ምዕራፍ 2 ቁጥር 8 ላይ ስትመለከቱ የተወለድንበትን የገዛ ቋንቋችንን እንዴት ተናገሩ ብለው እዛ ጋም ሲናገሩ ትመለከታላችሁ። እንደገና የሐዋርያት ሥራ ምዕራፍ 2 ቁጥር 11 ላይ በልሳኖቻቸው ሲናገሩ እንሰማቸዋለን ይላል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እንደገና የሐዋርያት ሥራ ምዕራፍ 10 46ንም መመልከት ትችላላችሁ። እንደገና ደግሞ የሐዋርያት ሥራ ምዕራፍ 11 ቁጥር 15ንም ላሳያችሁ። የሐዋርያት ሥራ 11 ቁጥር 15ም ላይ እንደዚህ ይላል፣ ለመናገር በጀመሩ ጊዜ መንፈስ ቅዱስ ለእኛም ደግሞ በመጀመሪያ እንደወረደ ለእነርሱም ይላል ወረደላቸው ይላል። ጳውሎስ ለጉባኤው ሲያስረዳ ማለት ነውና ይሄ ነው። ክብር ለአምላካችን ለሰራዊት ጌታ ለእግዚአብሔር ይሁን። እንግዲህ ሐሳቤን ከመጠቅለሌ በፊት አንድ ጊዜ ልከልሰውና ልጠቅልለው። እንግዲህ መንፈስ ቅዱስና በልዩ ልዩ ልሳን መናገር በሚለው ርዕስ ውስጥ እንግዲህ ከጸጋ ስጦታዎች ሁሉ በመጽሐፍ ቅዱስ ውስጥ ማብራሪያና ትምህርት የተሰጠበት የጸጋ ስጦታ በልሳን መናገር ነው ብለን ተመልክተናል። እና ይህ ስጦታ የተሰጣቸው አማኞች ስለ ስጦታው በቂ የሆነ እውቀት፣ በቂ የሆነ ግንዛቤ ከሌላቸው እንደሚገባ ስጦታውን መጠቀም አይችሉም። ስለዚህ መጽሐፍ ቅዱስም ወደ አንድ ምዕራፍ የሚፈጅ ማብራሪያ ነው ለዚህ ነገር የሰጠው ማለት ነው። ስለዚህ በአንደኛ የመጀመሪያው ደረጃ ላይ የተመለከትነው በልሳኖች መናገር አስቀድሞ ትንቢት የተነገረለት ስጦታ በነቢያትና በሕግ አስቀድሞ እንደተነገረለት ተመልክተናል። በሁለተኛ ደረጃ ደግሞ ጌታ ኢየሱስ ራሱ በእርሱ የሚያምኑ ሰዎች፣ እርሱን የሕይወታቸው ጌታና አዳኝ አድርገው የሚቀበሉ ሰዎች ከሚቀበሉ ስጦታ አንዱ ልሳን እንደሆነ እንዳስተማረ እንደተናገረ ተመልክተናል። ሌላው በሶስተኛ ደረጃ መንፈስ ቅዱስ በወረደባቸው ሰዎች ሁሉ ላይ በሌላ ልሳኖች ይናገሩ እንደነበረ እሱም ተመልክተናል። አራተኛ ደረጃ ላይ ልሳን ቋንቋ ተብሏል ብለናል። የሐዋርያት ሥራ 2:4 ላይ በሌላ ልሳኖች ይናገሩ ጀመረ የሚለውን አይተናል። የሐዋርያት ሥራ 2:6 ላይ እያንዳንዱ በገዛ ቋንቋችን ሲናገሩ ይሰሙ ነበር የሚለውን ተመልክተናል። እንደገና የሐዋርያት ሥራ ምዕራፍ 2 ቁጥር 8 ላይ የተወለድንበትን የገዛ ቋንቋችን እንዴት ተናገሩ ሲሉም እንመለከታለን። ሌላው የሐዋርያት ሥራ ምዕራፍ 2 ቁጥር 11 ላይ በልሳኖቻችን ሲናገሩ እንሰማቸዋለን የሚለውን እንግዲህ ተመልክተናል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬም መንፈስ ቅዱስና በልሳን መናገር፣ በልዩ ልዩ ልሳን መናገር በሚለው ብዙ ነገር እንደተማራችሁ፣ ብዙ ነገር እንደቀራላችሁ አምናለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። መልእክቴን ከመጨረሴ በፊት እንግዲህ እንደሚታወቀው በአዳማ የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን እጅግ ግዙፍና ዘመናዊ የሆነ የአምልኮ አዳራሽ እየገነባች ነው ያለችው። ይሄ አዳራሽ ከ15,000 ሕዝብ በላይ የሚይዝ ትልቅ ዘመናዊ አዳራሽ ነው እና በጥሩ ሁኔታም እየሄደልን ያለው። እንግዲህ ከዚህ ራእይ ጎን በዚህ ስራ መሳተፍ የምትፈልጉ ሰዎች screen ኑ ላይ በምትመለከቱ የቤተ ክርስቲያኒቱ account በማስገባት የበረከቱ ተካፋይ እንድትሆኑ በእግዚአብሔር ፍቅር አሳስባችኋለሁ። ጌታ ኢየሱስ ክርስቶስ በነገር ሁሉ ይባርካችሁ። በሌላ አቅጣጫ ደግሞ መላክ የምትፈልጉ ሰዎች Apostle ሀብታሙ ጳውሎስ ገብሬ በሚለው ልካችሁ screen ኑ ላይ በምትመለከቱት ስልክ ደውላችሁ ማሳወቅ ትችላላችሁ። ጌታ ኢየሱስ ክርስቶስ አብዝቶ በነገር ሁሉ ይባርካችሁ። ስለነበረን መልካም ጊዜ የአምላካችን እግዚአብሔር ስም ከዘላለም እስከ ለዘላለም የተባረከ ይሁን። ሻሎም። ወዳችኋለሁ። ተባረኩ።